2014 ዓ.ም ሊገባደድ ከጫፍ ደርሷል። በዚህ ዓመት እንደ ግለሰብ የገጠሙን መልካም የሚባሉ ነገሮች እንዳሉ ሁሉ በዛው በተቃራኒ ደግሞ ያስተናገድናቸው ጥሩ የማይባሉ ወቅቶችም አይታጡም። ኢትዮጵያም እያለቀ ባለው በዚሁ ዓመት የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ማጠናቀቅና ኃይል ማመንጨት፣ በአሜሪካ ኦሪገን የዓለም አትሌቲክስ ሻምፒዮን ሁለተኛ ሆና ማጠናቀቋ በስኬት ጎኑ ይጠቀሱላታል። በሌላ መልኩ ደግሞ ጦርነት፣ እዚህም እዚያም ግጭት፣ እርሱን ተከትሎ ደግሞ ሞትና ጉዳት፣ መፈናቀል፣ ድርቅ ወዘተ ለሀገራችን ከባድ ጊዜ መሆኑን ያመላክታሉ። ባላገሩ ቴሌቪዥን በኤግዚቢሽን ማዕከል በመገኘት አዲሱን ዓመት ለመቀበል ሽር ጉድ ላይ የነበሩ ግለሰቦችን 2014 ዓ.ም እንዴት አለፈ? ያሰባችሁት ተሳካ ወይ? የ2015 ዓ.ም እቅዳችሁ ምንድን ነው? እንደ ሀገርስ ይህንን ዓመት እንዴት አሳለፍነው? ቀጣዩ ዓመትስ ለኢትዮጵያ ያላችሁ መልካም ምኞት ምን ይመስላል? ሲል ጥያቄ አቅርቧል።
ተማሪም ሰራተኛም ነኝ። መልካም ነበር። ያው ጥሩ ነው። ጥሩ ለሀገራችን ለእኛም መልካም ባይሆንም ያው አልፏል። አሁን ደግሞ 2015 ጥሩ እንዲሆንልን እንመኛለን።
2014 በግል ህይወቴ successful ነኝ ብዬ አስባለሁ። በጣም ጥሩ ሁኔታ ነው ያለፈው።
2014 እስኪ ይለፍ የምትለው አይነት ነው። ግድ የለም ይለፍ ብለን አሁን እየሸኘነው ነው። ዛሬ ጳጉሜ 3 ነው። ስለዚህ እስኪ ይለፍ ማለት ብቻ ይበቃል።
በትምህርት ዙሪያ ደስ የሚል አመት ነው። ያው ሳናውቀው ነው ያለፈው።
2014 ያው በኑሮ ውድነት ነው። ያው ምንም ማድረግ አንችልም። ተወዷል፣ ግን ቻል አድርጎ መኖር ነው።
እግዚአብሔር ይመስገን በጥሩ አልፏል። ያው የሀገራችን ሰላም አለመሆን አለመረጋጋት ቢኖርም እግዚአብሔር ይመስገን አለ።
2014 ቅድም እንዳልኩ ነው፣ እስኪ ይለፍ የምንለው ነው። ኢትዮጵያችን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ሁላችንም እንግዲህ እዚህ መሀል ከተማ ብንሆንም የትኛውም አካባቢ ላይ ያለው ጉዳይ ይመለከተናል። እዚህ አዲስ አበባ ብንሆንም በመንፈስ የትኛውም ስፍራ ላይ ነው ያለ ነው። አንድም በጓደኛ፣ አንድም በስራ ባልደረባ፣ አንድም በዝምድና የትም ስፍራ ያሉ ሰዎች የኛ ወገኖች ናቸውና የሀዘን ድባቡ በጣም ያጠላባቸው ስፍራዎች አሉ።
2015 እኔ ሀገሬ እንድትሆን የምመኘው ሰላም፣ በመጀመሪያ ሰላም። ሰላም ደግሞ የሚመጣው ያው ከፈጣሪ ነው። ሁሉም ፈጣሪውን ያለውን በሃይማኖቱ እንደ መጽሐፉ እንደ ቁርአኑና እንደ መጽሐፍ ቅዱሱ ቢሄድ ሁሉም ሰላም ብቻ ነው የሚሰብከው። ስለዚህ እንደ በሰላም ለመኖር ነው እንግዲህ።
Overall እንደ ኢትዮጵያ ስታስብ culturally ም፣ socially ም፣ politically ብዙ ነገር ራሳቸው economically ም ብዙ ነገር መስራት አለብን እና እኔ አንድ ነገር ብቻ አይደለም፣ norm ኣችንን culture ኣችንን ብዙ ነገር መቀየር መቻል አለብን። የስራ ባህላችንን መቀየር መቻል አለብን። ይሄ ሁሉ ብጥብጥ የአንድ ነገር effect ብቻ አይደለም፣ collective ነው። የብዙ factor ኦች ተደማምሮ ነው ይህን ሁሉ ነገር የሚበጠብጡትና እንዳልኩ ነው ከ personal development አንስቶ እስከ social development፣ economic development ኦችን፣ social development ኦች ላይ political development ብዙ ነገሮች መስራት መቻል አለብን ባይ ነኝ።
ሀገራችን ያው ሰላም ብትሆን ሁሉም ሰው የሚፈልገው ነው። ሁሉም ሰው ነው ሰላም ብትሆን ምናምን የሚለው እና ሀገራችን ሰላም ብትሆን ብዙ ነገር የምንሰማው ነገር አሁን ደስ አይልም። በጣም ብዙ ነገር ተፈጥሯል። እነዛ ነገሮች ቢጠፉ እና እርስ በርስን ብንፋቀር እንደዛ ቢሆን ደስ ይለኛል።
በ2014 የተለያዩ ነገሮችን በግሌ በትምህርትም በስፖርትም በተለያዩ ነገሮችን ብዙ ነገሮችን አሳክቻለሁ። በ2015 ደግሞ እንደ እግዚአብሔር ፍቃድ የግሌ የምላትን ጓደኛ ወይንም ትዳር ይዤ ወደፊት ህይወቴን የተሻለ እንደማደርገው እርግጠኛ ነኝ።
እንደ ሀገር በቃ ያው ሰላም ነው የሚያስፈልገን። መጀመሪያ ሰላም ቢሆን ሀገራችን ደስ ይላል። እዚህ አዲስ አበባ ላይ ምንም ነገር አንሰማም፣ ግን የተለያየ ቦታ ላይ ደስ የማይል ዜና ስለምንሰማ እኛ ሰላም መተኛት አንችልም። ገብቶሃል? እሱ ይጨንቅሃል። እዚህ ምንም ባንሰማ እንኳን ማለት ነው።
2015 የሰላም፣ የጤና፣ የብልጽግና የዓለም አገር እንዲያደርግ ነው የምንፈልገው። በጦር ሜዳ ያሉት ወንድሞቻችን፣ ቤተሰቦቻችን የተሻለውን መልካም የሰላም ዓለም የሰላም አመት ሆኖ ወደ ቤታቸው ወደ ሀገራቸው በሰላም እንዲመለሱልን፣ የታመሙትም እንዲድንልን፣ የታሰሩትም እንዲፈታልን ማለት የገባ ምንድን ልቦና ሰጥቶን ማለት ነው።
ደመራው በራ ጠፋ ዘመኑ።
እንኳን አደረሳችሁ የምላቸው እንግዲህ ለሞላው የኢትዮጵያ ሕዝብ ከ2014 ወደ 2015 እንኳን በሰላም፣ በፍቅር፣ በጤና አሸጋገራችሁ።
የመላ ኢትዮጵያ ሕዝብ እንኳን አደረሳችሁ። ጓደኞቼ፣ የስራ አጋሮቼ፣ ቤተሰቦቼ እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ እላለሁ። አመሰግናለሁ።
እንኳን አደረሳችሁ መልእክት በመጀመሪያ የማስተላልፈው ለእናቴ ለአምሳለ መብራቴ፣ እናቴ ደግሞ ሁሉንም ስለምትወክል ጎጃም በረንዳ ያሉ ያደግኩባቸው በየትኛውም አካባቢ ላሉ ሁሉ የቀድሞ የስራ ባልደረቦችም በተለይ የኢካሽ የጋዜጠኝነት ስልጠና ሰልጣኞች እንኳን አደረሳችሁ ማለት እወዳለሁ። አንተንም እንኳን አደረሰ።
መልካም በዓል፣ መልካም በዓል።
አሜን። ለባላገሩ።
ፍቅራችን አይጥፋ።